ጃንግም ተደውሎለት ልጁ ውሃ ሲዋኝ እንደሰመጠ ትንፋሽ መተንፈስ አቅቶት በዚህ ሰዓት ሆስፒታል እንዳለ ይነገረዋል። ይህንን የሰማው ጃንግ በጣም ተደናገጠ። በፍጥነትም ከሚስቱ ጋር ልጃቸው ወዳለበት ሆስፒታል ያቀናሉ። ጃንግም እዛ ሆስፒታል ስለሚሰራ ልጁን ራሱ እያከመው ነው። የልጁ ሳምባ ግን በሚያስገርም ሁኔታ ከጥቅም ውጪ ነበር የሆነው። ጃንግም እንዴት በአንድ ጊዜ እንደዚህ ይሆናል? አንድ ምልክት እንኳን አይቼበት አላቅም ብሎ በጣም ይገርመዋል። በተመሳሳይ ሰዓትም ሚስቱ ወድቃ እዛ በወደቀችበት ህይወቱ ያልፋል። ጃንግ ይሄን ሲሰማ በጣም አዘነ። በፍጥነትም የሚስቱን ሬሳ በምን ምክንያት እንደሞተች ለማወቅ ወደ ሆስፒታል ያመጣዋል። ውስጥ ከፍቶ ሲመለከት ግን ያየው ማመን ያቅተዋል። የሚስቱ ሳምባ በተመሳሳይ እንደ ልጁ ከጥቅም ውጪ ነበር የሆነው። ክቡራን አድማጮቻችን፣ ዛሬ Toxic የተሰኘ በ2022 የወጣ እውነተኛ ታሪክ ላይ የተመሰረተ የቻይና ፊልም ይዘንላችሁ መጥተናል። ክቡራን አድማጮቻችን፣ ምርጥ ፊልምስ የተሰኘው ትልቁ ከ75,000 በላይ subscriber ያለው ቻናላችን ላልተወሰነ ጊዜ እንዳንሰራበት ታግደናል። በዛም ምክንያት ከዚህ በኋላ ምርጥ ፊልሞቻችንን ምርጥ ፊልምስ ተከታታይ በሚለው ሁለተኛው ቻናላችን መመልከት ይችላሉ። ሁላችሁም ይሄን ቪዲዮ like በማድረግ ቻናሉንም subscribe በማድረግ አበረታቱን። እኛን ማገዝ የምትፈልጉ description ስር ባለው የቴሌግራም link አነጋግሩን። አብራችሁን ስለሆናችሁና የምንወዳችሁ ውድ ቤተሰቦቻችን ስለሆናችሁም ከልብ እናመሰግናለን። ፊልሙ ሲጀምር ኮሪያ ከተማ ውስጥ የተደረገ ትክክለኛ ታሪክ ላይ የተመሰረተ ትልቅ ተቃውሞ ሰልፍን እያሳየን ነው። ተቃውሞ ሰልፉ ሲደረግ የነበረው ትክክለኛ ኮሪያ ከተማ ውስጥ በ2011 ዓ.ም ነው። ወዲያው ፊልሙም ጃንግ ታይሁን የተባለን ሰው ያሳየናል። ጃንግ እዚህ ኮሪያ ከተማ ውስጥ ታዋቂ ዶክተር ነው። እሱም የሚሰራው surgery ክፍል ስለሆነ ከቀን በቀን ስራ በጣም ይበዛበታል። ጃንግ ግን ምንም ስራ ቢበዛበት ለአንድ ልጁና ለሚወዳት ሚስቱ ሁሌም ጊዜ ነበረው። ጃንግም ቤተሰቦቹን በጣም የሚወድ ሰው ነው። የዛን ቀን ግን በጣም አስደንጋጭ ነገር ተደውሎ ይነገረዋል። ልጁ ትምህርት ቤት ዋና እየዋኘ በነበረበት ውሃ ውስጥ ሰምጦ ገባ። በዛ ምክንያት አየር መተንፈስ አቅቶት ልጁ በሰዓት ሆስፒታል ነበረ። ጃንግም በፍጥነት ወደዛ ሆስፒታል ያቀናል። ልጁ ድንገተኛ ክፍል ዶክተሮች ከቦት ሕክምና እያደረጉለት ነው። በሚያስገርም ሁኔታ ግን ሁለቱም ሳምባዎቹ ባንዴ ከጥቅም ውጪ ነበር የሆኑት። ጃንግም ይሄ እንዴት ሊሆን ይችላል? ጠዋት እኮ ልጄ ሰላም ነበር ብሎ ተናገረ። በዛ ላይ እስከ ዛሬ ምንም አይነት ምልክት አይቼበት አላውቅም። እንዴት ባንዴ አንድ ህፃን ልጅ ሳምባው ከጥቅም ውጪ ይሆናል እያለ በጣም ግራ ተጋባ። የዛኑ ቀን አመሻሹ ላይ ሚስቱ እቃ ላምጣ ብላ ወደ መኪናዋ ገብታ ወደ ቤቷ ልትሄድ ነው። በሚያሳዝን ሁኔታ ሚስቱ ቤት ውስጥ ወድቃ እዛ ህይወቱ ያልፋል። ይሄንን ዜና ጃንግ ሲሰማ በጣም ተደናገጠ። እንዴት እንደዚህ በአንድ ጊዜ ሊፈጠር ይችላል? ይሄማ አጋጣሚ አይደለም ብሎም ያስባል። በፍጥነትም የሚስቱን ሬሳ ወደ ሆስፒታል ያመጣዋል። እጁ እየተንቀጠቀጠም ቢሆን እንደምንም የሚስቱን ሬሳ ሙሉ በሙሉ ከፋፈተው። ሳምባውንም አውጥቶ ሲመለከት ያየው ማመን ያቅተዋል። ሳምባው በተመሳሳይ እንደ ልጁ ከጥቅም ውጪ ነበር ነው። ሚስቱ ስትሞት ግን ልጁ በሰዓት የሞት አፋፍ ኮማ ውስጥ ነበር ያለው። እንዲህ አይነቱን ህመም pulmonary fibrosis ብለው ይጠሩታል። ህመሙ ሳንባን በጣም አድርቆ ከጥቅም ውጭ የሚያደርግ ነው። ምልክቶቹም ከባድ ሳል፣ ትኩሳት፣ የምግብ ፍላጎት ማጣትና በጣም መደካከም ነበረ። ጃንግ እስከ ዛሬ ሚስቱ ላይ እነዚህ ምልክቶች አልተመለከተም። እንዴት እንደዚህ በአንድ ጊዜ ወድቃ የሳምባ በሽታ ይዟት ትሞታለች እያለ ግራ ይገባዋል። እዛ ላይ ከ3 ወር በፊት ሙሉ checkup አድርጋለች። እዛ ላይ ምንም አይነት የሳምባ ህመም አልተነገራትም። በዚህ ሰዓት ምን አይነት በሽታ ነው መጥቶ የያዛት የገደላት እያለ ጃንግ በጣም ተጎዳ። እንደዛውም ቀናቶች እየሄዱ የሚስቱ ቀብር ስነ ስርዓት ተፈጸመ። ጃንግም ሃንግ ያንግጁ የተባለች ከጠበቃው እህቱ ጋር መጥቶ አንድ ላይ አንድ ቤት ውስጥ እየኖሩ ነው። ልጅቷ በሚስቱ ሞት በጣም ነው ያዘነችው። ከ3 ቀን በኋላ ግን ጃንግ በሚያስገርም ሁኔታ ወደ ስራው ተመለሰ። ምንም እንዳልተፈጠረ ራሱን አረጋግቶ ስራውን እየሰራ ነው። እዛው የዶክተሮቹ ስብሰባ ላይም ሌሎቹ ዶክተሮች እንዲህ ብሎ ይነግሩት ጀመረ። እንግዲህ ይሄ pulmonary fibrosis የተባለው በሽታ አዲስ አይደለም። ከ5 ዓመት በፊት በዚህ ምክንያት በጣም ብዙ ሰዎች የሞቱ ነበር። አንድ ከኛ ከተማ ወጣ ያለ ዶክተር ጭራሽ በዚህ ጉዳይ በጣም ብዙ research ሰርቷል። Research ኡን ግን በምን ጉዳይ እንዳቋረጠው ስለማናቅ በእሳት ተቋርጦ ይገኛል። እሱን ሄደህ ብትጠይቀው በጣም ብዙ ነገር ይነግርሃል እያሉ ለጃንግ ይነግሩታል። ጃንግ ይህንን ሲሰማ ስለ ነገሩ ማጣራት ስለሚፈልግ በፍጥነት ወደ ተባሉ ዶክተር ቤት ያቀናል። ዶክተሩ ከስራ ወጥቶ ከሰውም ተገሎ ብቻውን ነው የሚኖረው። ጃንግም ስለ ነገሩ ሁሉ ለዶክተሩ ይነግረዋል። ዶክተሩም እኔም በዚህ ጉዳይ ከ5 ዓመት በፊት በጣም ብዙ ነገር ሰርቻለሁ። ከ5 ዓመት በፊት በዚሁ መልኩ ከ100 በላይ የሚሆኑ ሰዎች በአንድ ጊዜ ነበር የሞቱት። እኔም ስለነዚሁ መረጃ ሰብስቤ ብዙ ነገር ሰራሁኝ። ግን ደግሞ መንግስት ለእኔ ምንም አይነት ትኩረት ሊሰጠኝ አልቻለም። ጭራሽ እንደውም እንደዚህ አይነት ነገር እንዳልሰራ ተከለከልኩኝ ያለ ለጃንግ ይነግረዋል። ጃንግ ይሄንን ሲሰማ ለዶክተሩ በጣም አዘነለት። ዶክተሩንም በዚህ መልኩ የሞቱ ሰዎች ሁሉንም አንድ የሚያደርጋቸው ምንድን ነው ሲል ይጠይቀዋል። ዶክተሩም እንግዲህ ወቅቱ ይመስለኛል እንደዚህ የሚያደርጋቸው ብሎ ነገረው። በአመቱ የመጀመሪያው ወቅት ላይ በጣም ብዙ ሰዎች ሞቶ ተመልክቻለሁ። አሁንም የአመቱ የመጀመሪያው ወቅት ላይ እንገኛለን። ምናልባት ለዛ ነው ግጥምጥሞሹ ብሎ ይነግረዋል። ጃንግም በፍጥነት ከ5 ዓመት በፊት በዚህ መልኩ ቤተሰቦቻቸው የሞቱባቸው ሰዎች ፋይል አገኘ። ለሁሉም ባሉበትም አንዳንድ መልእክት ይልክላቸዋል። መልእክቱ ላይም ጃንግ ምናልባት ሕክምናው ላይ የነበሩ ሰዎች አሊያም በዛ ምክንያት የሞቱ ሰዎች ምን አይነት ምልክት ያሳዩ እንደነበር ነበር የጠየቃቸው። ለሳምንታት ግን ለጃንግ አንድ እንኳን የሚመልስለት ሰው ያጣል። ጃንግ ቢጠብቅ ቢጠብቅ አንድ እንኳን መልስ አጣ። በጣም ስለተበሳጨም ከእህቱ ጋር የየሁሉም ቤት ለመሄድ ይወስናል። በመጀመሪያም ፒንግ የተባለ ሰው ቤት ነበር ያቀናው። ፒንግ በዚሁ ተመሳሳይ በሽታ ሚስቱንና ልጁን ያጣ ሰው ነው። በዚህም ምክንያት ፒንግ በቀን በቀን መጠጥ ነበር የሚጠጣው። ይሄንን ጃንግ ሲመለከት በጣም ያዝናል። ከሱ በቂ መልስ አላገኝም ብሎም ስላሰበ በቀጥታ ወደ ሌላኛው ቤት አቀና። ሌላኛው ቤት አንድ አሮጊት ከአንድ ልጇ ጋር ነው የምትኖረው። ልጇ ከአልጋ እንኳን ወርዳ አታውቅም። ለራሷ መተንፈስ ስለማትችል በማሽን ነበር የምተነፍሰው። አሮጊቷም የዚህ በሽታ ታማሚ እንደሆነች ለጃንግ ተነግሯለች። የምትሞትበት ቀን ቅርብም እንደሆነም ስትነግረው ጃንግ በጣም ያዝንላታል። አሮጊቷንም ከምረብሻት ብሎ ክፍሉን ለቆ ሊወጣ ነው። እዛው እንዳለም ጃንግ ሚስቱንና ልጁን አልጋ ላይ ማሰብ ይጀምራል። ሚስቱ በጣም በከባዱ እያሳለች ነው። ከአጠገቧም አንድ ማሞቂያ ተመለከተ። ፒንግም ወዲያው ከሀሳቡ ይነቃል። ያ ማሞቂያ የእሱ ቤትም እንዳለው የፒንግ ቤትም የዚች ተመሳሳይ አሮጊት ቤትም ይገኛል። ምናልባት የዚህ ማሞቂያ ጉዳይ ነው ይሄን ሁሉ ያመጣው ብሎም ያስባል። ማሞቂያውንም በከተማ ውስጥ ያሉ ሰዎች ሁሉ በዚህኛው ወቅት ለማሞቂያነት የሚጠቀሙበት ማሽን ነበረ። ጃንግም በፍጥነት ወደ KCDC የተባለው ኮሪያ ከተማ ውስጥ የሚኖር ትልቅ ድርጅት ያቀናል። ድርጅቱ በዋነኝነት በእንደዚህ አይነት ህመሞች የሚሰራ ትልቅ ድርጅት ነው። እዛም የተፈጠረውን ሁሉንም ነገር ይነግራቸዋል። ያንን ማሽንም ቢያዩት ደስ እንደሚላቸው ሁሉንም ነገር ነገራቸው። ዶክተሮቹም እሱም ዶክተር ስለሆነ አይሳሳትም እርግጠኛ ቢሆን ነው ብለውም ስላሰቡ በቀጥታ ወደ ቤቱ ያቀናሉ። የእሱ ቤት መኝታ ክፍል ውስጥም በጣም ብዙ አይጦች በአንድ ማስቀመጫ አስቀመጡ። ያንን ማሽንም ካበሩት በኋላ ክፍሉን ለቀው ይወጣሉ። ማሽኑ ለ24 ሰዓት እንዲሰራ ነበር የተደረገው። በዛ ላይ እዛ ክፍል ውስጥ በጣም ብዙ ካሜራዎች ገጥመዋል። ሁሉም ውጭ ላይ ሆነው አይጦቹ ላይ ምን ሊከሰት እንደሚችል መመልከት ይጀምራሉ። ከ2 ቀን በኋላ ውጤቱ ወጥቶ ያንግና እህቱ ያንግጆ በፍጥነት ወደዛ ትልቅ ድርጅት ያቀናሉ። ሰውየውም እንግዲህ በሚያስገርም ሁኔታ አይጦቹ ሞተዋል። የሞቱትም በተመሳሳይ በሳምባቸው ህመም ምክንያት ነው። ግን ደግሞ ሳምባቸው ከመጠን በላይ ውሃ ቋጥሮ አሊያም ደርቆ ሳይሆን በሚያስገርም ሁኔታ PHMD የተባለ ኬሚካል ነው ሳምባቸው ውስጥ የተገኘው ብሎ ይነግሩታል። ይህን ኬሚካል የጽዳት ሰራተኞች በዋነኝነት ይጠቀሙበታል። አንዳንድ የጽዳት ሳሙናዎች፣ ሳኒታይዘሮችንም የሚያመርቱ ትልልቅ ድርጅቶች የሚያመርቱት አይነት ነገር ነው። ግን ደግሞ ጃንግ ቤሳት ይሄ ነገር ቤቴ ውስጥ ምን ይሰራል ብሎ በጣም ተደናገጠ። በፍጥነትም ጃንግ ወደ ቤት ተመልሶ ስለዛ ኬሚካል መረጃ ለመሰብሰብ ይወስናል። በሚያስገርም ሁኔታ መሳቢያ ውስጥ ግን የዛን ኬሚካል ፎቶ ተመለከተው። ኬሚካሉም ስሙ Spotless ይባላል። አንዳንድ የቆሸሹ እቃዎችን ነገሮችን ለማጽዳት ነው የሚያግዘው። ጃንግም ወዲያው ነገሮች መገጣጠም ይጀምሩለታል። ሚስቱ ይህንን ኬሚካል ከ3 ወር በፊት ነበር የገዛችው። በዚህ ኬሚካል መላ ቤቱን ስታጸዳው ነበረ። ያንን ማሽንም በዚህ ኬሚካል አጽድታለች። በዛ ላይ ይሄ Spotless የተባለው ኬሚካል የሀገራቸውን የጤና ሚኒስቴር ምዘና ሁሉ በሙሉ አልፎታል። በዛ ምክንያት መላው ህዝቡ በእሳት እየተጠቀሙበት ነው። በቀጣይ ቀንም ያንጆ የተባለችው የጃንግ እህት አንድ ሀሳብ ይመጣላታል። እሷም ጠበቃ ስለሆነች ኦቱ company የሚባለውን አሊያም ያ Spotless የተባለውን ኬሚካል የሚያመርተው ትልቅ company ላይ ትልቅ ተቃውሞ ሰልፍ ልታስነሳ ነው። ስለዛ ድርጅት የምታውቀውን ነገር ሁሉ ጽፋ ላለቃው ታሳየዋለች። አለቃዋ ግን መረጃም ማስረጃም የሚባል ነገር የለንም፣ እነሱን ሄደን ብንከሳቸው ነገ ከነገ ወዲያ ተጎጂ የምንሆነው እኛው ነን። በቂ ማስረጃ መረጃ ይዘሽ ነይና ሁሉንም ነገር የምናየው ይሆናል ብሎ ያባረራታል። ይህንን የሰማችው ያምጆ በጣም ይደብራታል። በፍጥነትም ለምታውቃቸው ጓደኞቿ ደውላ ትልልቅ ወረቀቶችን አተሙ። ወረቀቱም ይሄ ኦቱ company የተባለው ትልቁ company ከባድ ኬሚካል እያመረተ እንዳለ፣ ሰዎች በዛ ምክንያት እየሞቱ እንዳለ ነበር የሚናገረው። ከ3 ከ4 ቀን በኋላ ግን በሚያስገርም ሁኔታ የያምጆ ጥረት ፍሬ ያፈራል። በጣም ትልልቅ ሚዲያዎች፣ የቲቪ ቻናሎች ሁሉ ስለዛ ትልቅ ተቃውሞ ሰልፍ መዘገብ ጀመሩ። በሌላ በኩል አንድ ትልቅ ድርጅት ውስጥ በጣም ብዙ ሰዎች ተሰብስበው እናያለን። ሰዎቹ የኦቱ ፋብሪካ ባለቤት፣ ማናጀር እና በጣም ብዙ እዛ ውስጥ የሚሰሩ አመራሮች ናቸው። የዚህ ትልቁ ፋብሪካ ባለቤትም አንድ ጨካኝ ቼን የሚባል ሰው ነው። ቼን ከራሱ ይልቅ ለአንድ ሰው አያስብም። በጣም ስግብግብ ቆንቋና ከመሆኑ የተነሳ ብርን በጣም አንግሶታል። እሱም ከ Europe መጥቶ ኮሪያ ከተማ ውስጥ ትልቅ ፋብሪካ አቋቁሞ ህዝቡን እንዳለ እዚህ በኬሚካል እየፈጃቸው ነው። እዛ ድርጅት የሚሰሩትን ሰራተኞች ሁሉ በጣም ያንቋሽሻቸዋል። እሱ ሁሌም የሚጨንቀው ብርና ብር ብቻ ነው። ማንም ሰው ቢሞት ለሱ ምንም ጉዳይ አይደለም። ሲያውሽክ የተባለውን ሰራተኛም ወደ ራሱ ይጠራዋል። ሰራተኛውና ቼን ይሄ ፋብሪካ እያመረተ ያለው ገዳይ ነገር እንደሆነ ያውቃሉ። ግን ደግሞ ለብር ስለሚጨነቁ ሁሉም ነገር እንዲሸጥ ነው የሚፈልጉት። ቼንም እንግዲህ ካሁን በኋላ የዚህን ፋብሪካ ስም የሚያንቋሽሹ ሰዎችን አፋቸውን አዘጋልኝ። ካሁን በኋላ ስለዚህ ፋብሪካ አንድ መጥፎ ነገር መስማት አልፈልግም። ይሄንን ካደረክልኝ የዚህ ትልቁ ድርጅት ማናጀር አድርጋለሁ፣ በጣም ብዙ ብርም እሰጥሃለሁ ሲል እሾዊክ ይነግረዋል።
ይሄንን የሰማው ሰውየው በጣም ተደሰተ። ከዛን ጊዜ በኋላም ይሄን ትልቁን ድርጅት ለማዳን ቀን ከሌሊት መልፋት ይጀምራል። በሌላ በኩል ያንግጁ በይሳት አፓርትመንቷ ተመታ ሌላ ቤት ተከራይታ እየኖረች ነው። ምክንያቱም ስለዛ ፋብሪካ ሙሉ በሙሉ አንዳንድ ነገሮች ማጣራት ትፈልጋለች። እሷ በከፈተችው ክስ ምክንያትም ክስ ተመስርቶ ፋብሪካው አንድ ክስ ላይ ሊቀርብ ነው። እሷም እዛ ክስ ላይ ጠበቃ ለመሆን አስባለች። ግን ደግሞ ያ ፋብሪካ በጣም ከባድ ጠበቃ ነው የሚቀጥረው። እኔ ከሱ ጋር መፎካከር አልችልም። ስለዛ እኔም የማውቀው አንድ ጎበዝ ጠበቃ አለ፣ እሱን እቀጥረዋለሁ እያለች መናገር ትጀምራለች። በቀጣይ ቀን ማታ እንደተናገረችው ቢያንግ ሱክ የተባለ አንድ ጓደኛዋ ጠበቃ ጋር ታቀናለች። ሰውየው በጣም ከባድ ከተማ ውስጥ አለ የተባለ ጠበቃ ነው። በጥብቅና እንኳን በጣም ብዙ ሽልማቶችን የበላው፣ 100 case ኦች ላይ ተሳትፎ አንድ እንኳን አላጣም። በዚህም ምክንያት እሱ ያግዘኛል ብላ ቀጥታ እሱ ጋር ነበር ያቀናችው። ስለ ሁሉም ስለ ፋብሪካውን ካስረዳችው በኋላ የሰበሰበችውን መረጃ ሁሉ ትሰጧለች። ሰውየውም ሁሉንም ነገር ከተቀበላት በኋላ እንደሚያስብበት ነግሯት ይሸኛታል። ወደ ቤቷ እንደገባችም ደውሎ እሱ ምንም አይነት case ላይ እንደማይሳተፍ ይነግራታል። ይህንን ስትሰማ በጣም ይደብራታል። ከዚህ በኋላም ራሴው ጠበቃ ሆናለሁ ብላ ሁሉንም ነገር ወደ ራሷ ዙረው ራሷ ለመመራመርም ትወስናለች። እሷም ሁሉንም ለነጃንግ እያስረዳቻቸው ሳለ በጣም ብዙ ሰዎች አፓርትመንቷ በር ላይ መምጣት ይጀምራሉ። ሰዎቹ ከዚህ በፊት በዛው ኬሚካል ተመሳሳይ ነገር ቤተሰቦቻቸውን ያጡ ሰዎች ናቸው። በዚህ ሰዓትም ለእሷ ለጠበቃዋ እርዳታና ድጋፍ ሊሰጧት ነበር የመጡት። ያንግጁም ይህንን ስትመለከት በጣም ትደሰታለች። ከዚህ በኋላም ለሁሉም ሰዎች ፍትህ እንደምትታገል ነገረቻቸው። ይሄ ኦቱ company የተባለው ለገደለው ላደረገው ነገር እንኳን ምንም የጥፋተኝነት ስሜት አይሰማውም። ስለዛ ከዚህ በኋላ አንድ ከሆንን እሱን ማሸነፍ እንችላለን፣ እኔ በቂ መረጃ ማስረጃም አለኝ እያለች መናገር ጀምራለች። Case ኡ በጣም ብዙ ብር ሊፈልግ ይችላል፣ ግን ደግሞ ሙሉ የ case ኡ ወጪ የሚሸፍነው ጃንግ ነው ስትል ተናገረች። ይህንን የሰሙ ሰዎቹ በጣም ይደሰታሉ። ቀናቶች እንደዛው የሄዱ ወራቶችም አልፈው በዚህ ሰዓት የፍርድ ቤቱ ቀጠሮ ቀን ደረሰ። ሁሉም ተከሳሽ ከሳሹን ፊት ለፊት ይቀርባል። በሌላ በኩል የዛ ኦቱ company የተባለው ጠበቃዎች በጣም ታዋቂና ትልልቅ ሰዎች ተቀምጠዋል። በዚህኛው በኩል ደግሞ የተጎዱ ቤተሰብና ያቺ ጠበቃ ዶክተሩ ጃንግም ተገኝተው ወዲያው የፍርድ ቤቱ ክስ ተከፈተ። ወዲያው ግን በሚያስገርም ሁኔታ ቢያንግሱክ የተባለ ሰው ወደ ውስጥ መግባት ይጀምራል። ሰውየው ባለፈው ያንግጁ አንተ ታግዘኛለህ ብላ ሙሉ ዶክመንቷን የሰጠችው ሰው ነው። እሱም በዚህ ሰዓት ከድቷት ለጠላቶቿ ለሌላኛው ቡድን ሊቆም ነው። በዛ ላይ እሷ የዛን ቀን የሰጠችውን መረጃ ማስረጃ ብላ የሰበሰበችውን ነገር ሁሉ ለነዛ ሰዎች በጣም በብዙ ብር ሸጦላቸው ነበረ። ወዲያው ፍርድ ቤቱም ያላቸውን ነገር እንዲያቀርቡ አዘዘ። ይህንን ስትሰማ ጃንግሱን በጣም ይደብራታል። ምክንያቱም እሷ ምንም ብትናገር እነዚህ ሰዎች ተቃራኒ የእሷን መልስ አያጡም ነበረ። ምክንያቱም የሰበሰበችው መረጃ ሁሉ እስካሁን እነሱ ጋር አለ። ቢያንግሱክ የተባለው ያኛው የጠላቷ ቡድን በፍጥነት ወደፊት ወጥቶ ፍርድ ቤቱ ፊት ለፊት እንዲህ እያለ መናገር ይጀምራል። እንግዲህ የእኛ ድርጅት ስሙ እየጠፋ ነው። ስፖትለር የተባለ በጣም ተወዳጅ ኬሚካል ሰርተናል። ኬሚካሉን በጣም ብዙ ሰዎች ወደው እየተጠቀሙበት ነው። እቺ ሴት ግን ስማችንን እያጠፋች ኬሚካሉም ሰዎችን እየገደለ ነው እያለች ነው። እሱም እውነት መሆኑን ለማረጋገጥ 2 ሳምንት ያህል መሰጠት አለበት። በዛ መሀል ላብራቶሪ ውስጥ ኬሚካሉ ምርመራ ላይ ይውላል። ገዳይ ሆኖ ከተገኘ ሙሉ ውክልናውን የምንወስድ ይሆናል እያለ ተናገረ። ይህንን ስትሰማ ያንግ ጁን በጣም ይደብራታል። አውቀውም ቀን እያራዘሙ እንደሆነ ስለገባት ፍርድ ቤቱን በቻለችው አቅም አሁን እንዲፈርድለት ተማጸነችው። ፍርድ ቤቱ ግን ጥያቄዋን ውድቅ አድርጎ ከ3 ሳምንት በኋላ ለሌላኛው ፍርድ ቤት ቀጠሮ ይቀጥራቸዋል። ከቀን በቀንም ያንግጁ የማሸነፍ እድሏ በጣም እየጠበበ ይመጣል። በቀጣይ ቀንም አለ የተባለ chemist ጋር አቅንታ ስለዛ ኬሚካል እንዲያጠናላት ተማጸነችው። ላብራቶሪ ውስጥ አጥንቶ ክፋቱን ሁሉ ለፍርድ ቤት እንዲያቀርብም ትነግረዋለች። ሰውየውም ለደቂቃዎች ካሰበ በኋላ በሀሳቡ ይስማማል። በሌላ በኩል ይሄ ዊሽክ የተባለው የዛ ሰይጣኑ company manager የሆነ ሰውም ቀጥታ ወደ ሌላኛው የመንግስት chemist ያቀናል። ሰውየውንም እንግዲህ ፍርድ ቤቱ ያንን ነገር እንድትመረምሩ ለእናንተ መስጠቱ አይቀርም። አንተም የእኛም ፋብሪካ ማንቋሸሹን ትተህ ጥሩ ጥሩን ነገር ብቻ ተናገር፣ መጥፎውን እዛው ላብራቶሪ ውስጥ ቀብረህ አስቀምጠው እያለ በጣም ብዙ ብር ይሰጠዋል። የዛኑ ቀን ማታም ጃንግ ወደ ሆስፒታል ልጁን ጥየቃ እያቀና ሳለ ይሄ ውሽክ የተባለው ሰው ከልጁ አጠገብ አገኘው። እዚህ ምን ትሰራለህ ብሎም ሰውየውን ያባርረዋል። ሰውየው ግን ከመውጣቱ በፊት ልጅ እየታመመ ያለውን ነገር አውቃለሁ፣ አንተ ያንን case ሙሉ በሙሉ እንድትተው እንፈልጋለን። ከዛ ለልጅህ artificial ሳምባ እናስገባለታለን፣ የሚፈጀውን ያህል ብር ሙሉ በሙሉም እንከፍላለን እያለ ተናገረ። ጃንግ ግን በዚህ ሀሳብ ምንም አልተስማማም። ሰውየውም ወረቀቱን እዛው አልጋ ላይ አድርጎላቸው ክፍሉ ለቆ ይወጣል። ከደቂቃዎች በኋላም ጃንግ ከልጁ አጠገብ ተቀምጦ ያን ወረቀት አነበበው። ግን ደግሞ ስላልቻለ ወረቀቱን እዛው ቀዶ ልጁን ይቅርታ ይጠይቀዋል። በቀጣይ ቀን የዛው ፍርድ ቤት ቀጠሮ ደረሰ። ያንግ ጁን የቀጠረችው chemist ን በይሳት ፊት ለፊት ወጥቶ ሁሉንም ነገር ተናገረ። ይሄ ነገር PHMD የተባለ ኬሚካል በውስጡ አለው። ይሄ ኬሚካል ሰዎችን የሚገል አይነት ነው። አቅም እያሳነሰ ሳል እያበዛባቸው እሳቱም ከባድ ሆኖ ሁሉንም ሰዎች በዚህ መልኩ የሚገል አይነት ነው እያለ ለፍርድ ቤቱ አስረዳ። በዚህ ሰዓትም የእነሱ ተራርቆ ጠላታቸው ቢያንግሱክ የተባለው ጠበቃ ወደ ውስጥ ይቀርባል። ጠበቃውም ወደፊት ቀርቦ ኬሚስቱን አንድ ወረቀት ይሰጠዋል። አንብበው ድምፅህን ከፍ አድርገህ ሲልም አዘዘው። ኬሚስቱም በሚያስገርም ሁኔታ እዛ ላይ የተጻፈው ነገር ማንበብ ይጀምራል። ነገሩም በ2015 ይሄ ኬሚስትና ጓደኞቹ በጣም ብዙ ላብራቶሪ ውስጥ ሆነው ይሄንኑ ማስረጃ ተመራምረውበት ነበረ። እዛ ላይም ይሄ PHMD የተባለው ኬሚካል ገዳይ እንዳልሆነ ጽፈዋል። በዚህ ሰዓትም ድምፁን ከፍ አድርገው እያነበበ ያለው ከ6 ዓመት በፊት ራሱ የጻፈው ነገር ነው። በዚህ ሰዓትም በሚያሳዝን ሁኔታ ይሄ ኦቱ የተባለው company ሊያሸንፍ ነው። በቀጣይም ሌላኛው የመንግስት ኬሚስት ወደፊት ይቀርባል። ሰውየው እዚህ ያለው መንግስትን ወክሎ ነው። እንደሞ ከዚህ በፊት ብር ስለተቀበለ ድብና አድርጎ ይዋሻል። እሱም እንግዲህ እኔ መርምሬ እንዳገኘሁት ይሄ PHMD የተባለው የኬሚካል መጠን እዛ ስፖትለር የተባለው ነገር ውስጥ ያን ያህል ጉዳት የለውም፣ ትንሽ ያህል መጠን እንዳለው ተመራምሬ ደርሼበታለሁ። ይሄን ሁሉ ነገር ላብራቶሪ ውስጥ ስመራመርም የተበዳይ የእኛ ተጎጂ ነን የሚሉ ሰዎች መካከል አንድ ሰው አጠገብ ይገኛል። እሱ ወደፊት ወጥቶ ሁሉንም ነገር ከአፉ ይነግራቸዋል ሲል ተናገረ። ሁሉም ተበዳይ ተጎጂዎቹ በጣም ይደናገጣሉ። ማነው ከኛ መሀል እዛ የነበረው እያሉም እየተጠያየቁ ሳለ ጃንግ ወደፊት ቀረበ። ጃንግ መላው እዛ የነበሩትን ሰዎች ሁሉ ከድቶ ሁሉም ነገር እውነት መሆኑን ይናገራል። በዛም ምክንያት በሚያሳዝን ሁኔታ ይሄ ኦቱ የተባለው company የፍርድ ቤቱን ክስ ሙሉ በሙሉ አሸነፈው። ያንግጁ ይህንን ስትመለከት በወንድሟ ስራ በጣም ትበሳጫለች። በሌላ በኩል አመሻሹ ላይ ይሄ ቼን የተባለው ጨካኙ ሰው ትልቅ ዝግጅት አዘጋጅቷል። በፍርድ ቤቱ ጉዳይ ያገዙት ጠበቆች፣ ኬሚስቶቹን፣ ሰዎቹን ሁሉ እዚህ ጠርቶ የራት ምሽቱን እያሳለፈ ነው። በነጋታውም ቼን ከከተማው ሊወጣ ወደ ኤርፖርት ያቀናል። እዛም በሚያስገርም ሁኔታ በጣም ብዙ ፖሊሶች መጥተው መንገዱን ይዘጉበታል። ወዴትም መሄድ እንደማይችልም ይነግሩታል። ቼን ይሄንን ሲሰማ በጣም ተበሳጨ። ለምን እንደዚህ እንደሚያደርጉ እንኳን ሳይጠይቃቸው ከመንገዱ ላይ እንዲሄዱለት ለፖሊሶቹ ያስጠነቅቃቸዋል። ፖሊሶቹ ምንም ሳይሰሙት ቀጥታ ወደ ፖሊስ ጣቢያ ይዘውት መሄድ ይጀምራሉ። በሌላ በኩል ዊሽክ የተባለ ሰው ቲቪ ላይ አንድ ነገር እየተመለከተ ነው። ቲቪ ውስጥም በድብቅ ተቀርጾ የወጣ ቪዲዮ live ላይ ሁሉም ሰው እየተመለከተ ነበረ። ቪዲዮ ላይም ይሄ የመንግስቱ ኬሚስት ሲመራመር አንድ ተቀርጾ የወጣ ቪዲዮ ነው። ውሺክም ይሄንን ሲመለከት ስቅስቅ ብሎ ማልቀስ ይጀምራል። ወዲያው ፊልሙ ከጥቂት ቀናት በፊት ወደ ኋላ ይመልሰናል። ውሺክ ሚስቱንና ልጁን ያጣው በዚህ ተመሳሳይ ሁኔታ ውስጥ ነው። እዚሁ ህዝቡ ሁሉ እየተቃወመ ባለበት በሽታ ነበር የሞቱበት። በዛም ምክንያት በጣም ተጎድቶ ነበረ። ግን ደግሞ የዚህ ትልቁ ፋብሪካ ማናጀር ለመሆን ያሰበው እነሱን ለመበቀል ነበረ። ወዲያው ፊልሙ ወደ ሌላኛው ትውስታ ይወስደናል። ያኔ ጃንግ ሆስፒታል ውስጥ ተቀምጦ የቀደደው ወረቀት ውስጥ አንድ ፎቶ ተመለከተ። ፎቶ ላይም ይሄ ውሽክ የተባለ ሰው ከሚስቱና ከልጁ ጋር የተነሳው ምስል ነበረ። በዛም ምክንያት ጃንግ ይሄም ሰው ተጎጂ እንደሆነ ወዲያው ይገባዋል። እነሱም አንድ ፎቅ አናቱ ላይ ወጥተው ስለዛ ድርጅት ሁሉንም ነገር ተነጋገሩ። ያኛው የመንግስቱ ኬሚስት እየተመራመረ ሳለን በድብቅ ካሜራ አስገብተው ሁሉንም ነገር live ላይ እንዲወጣ አደረጉ። በእሳት በእቅዳቸው መሰረት ቼን እዛው ፍርድ ቤት ቀርቦ በጣም ከባድ እስራት ተፈርዶበታል። የጃንግ ልጅም አዲስ ሳምባ ተቀይሮለት በእሳት በሰላም ከአባቱ ጋር ህይወቱን እየኖረ ነው። በፊልሙ መጨረሻ ላይ በጣም ብዙ ሰዎች እዛው ፋብሪካ ፊት ለፊት ቀርበው ከባድ ሰላማዊ ሰልፍ አስነስተዋል። ሰላማዊ ሰልፉም የዛ ኬሚካል ጥሩነት ሳይረጋገጥ ለህዝብ ማቅረብ መንግስት እንዳልነበረበት ነበረ። ፊልሙ በ2011 ኮሪያ ከተማ ውስጥ የተደረገ ትክክለኛ የሆነ ነገር ነው። ከ20 ሺህ የሚበልጡ ሰዎች በዚህ ተመሳሳይ ኬሚካል ህይወታቸው አለፈ። በሚሊዮን የሚቆጠሩት ደግሞ እስካሁን ያተነፋፈስ ችግር እንዳለባቸው እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን Toxic የተሰኘው ፊልም ያያችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።